የቴዲን ሞት አምኖ ለመቀበል በጣም ይከብዳል። በጣም አላቅም ግን
አይዞህ።
የቴዲ ህልፈት ለእኛ በጣም ከባድ ነው። በጣም እኔ ማለት በጣም ብዙ ሰው ይሞታል። ያው ከሞት የሚቀር ማንም ሰው የለም። ሁላችንም ሟቾች ነን። መቼ እንደምንሞት፣ እንዴት እንደምንሞት፣ በምን ምክንያት እንደምንሞትም አናውቅም። ከሞት የሚቀር ማንም ፍጡርም የለም። የቴዲ ሞት የሚያሳምመው ከሞቱ አሟሟቱ ከሞቱ አሟሟቱ ነው የቴዲ የሚያሳዝነው። ቴዲ መሞቱ አይደለም የሚያሳዝነው። መሞት ማናችን ብንሆን እንሞታለን። የቴዲ የሚያሳዝነው ከሞቱ አሟሟቱ ነው። ለቤተሰቦቹ ከወንድ አንድ ብቻ የቀረው እሱ ብቻ ነበር፣ ቴዲ ብቻ ነበር። ለቤተሰቦቹ ወንድ ልጅ በዚህ ሰዓት ቴዲ ብቻ ነበር የቀረው። ቴዲ በጣም የዋህ ልጅ ነው። ቴዲ እህል ነው። ቴዲ ንጹህ ነው። ህፃን ልጅ ታውቃላችሁ፣ ገና የተወለደ ህፃን ልጅ፣ የሚያሳሳ ልጅ፣ ምንም ነገር የማያውቅ ቴዲ ማለት ልቡ እንደዛ ነው። የእውነት ይሄ እኔ ቴዲ በጣም በቅርበት እንትን ስለው ምንም ምናምን አይደለም፣ የማይካድ ነገር የቴዲ ትክክለኛ ባህሪ የንጹህ ህፃን ልጅ ልብ ነው ያለው። የእውነቴን ነው የምላችሁ። ቴዲ አላቅም እንዴት አይነት ጨካኝ እንዳገኘው አላቅም፣ ግን እንደው ልታወራው ሁላ ይከብዳል። እንደው ደፍረህ ልትናገረው ሁላ ይከብዳል። ማመን ያቅታል። አንዳንድ ጊዜ ህልም ህልም ይመስለኛል። ቴዲ እውነት ሞተ ወይ ብዬ ሳስበው ፎቶዎቹን ሳይ የላከልኝ መልእክት ሳይ ምናምን ነገር ቴዲ እውነት ሙቶ ነው እላለሁ። እውነት በቃ ማመን ያቅተኛል። አንዳንድ ጊዜ ተኝቼ መሀል ላይ ብንን እላለሁ በእንቅልፍ ልቤ። ቴዲዋ
መወለድ ቋንቋ ነው። እውነት ቴዲ ከወንድሜ ከእናቴ ልጅ ራሱ ልጅ ላይ
እንደው የቴዲ ሞት
አፈር የገባ ወንድሜ ልክ እኔ ማለት ለእኔ መወለድ ቋንቋ ነው ቴዲ ማለት በቃ እንደ እናቴ ልጅ። በተለይ እኔ እርጉዝ ሆኜ እያለሁ እግዚአብሔርን እንዴት ሲያደርግልኝ እንደነበር እኔ እስከ መቼም አልረሳውም። በር ተይዞ ሄዶ እያለ በርዬ ኢትዮጵያ ገብቶ እያለ ተኝቼ እንኳን አያምነኝም። በቃ በሩን አትዝጊው መሲ፣ እኔ የጨነቀኝ ነው ይለኛልና አንዳንዴ እንደውም ለመቀለድ እያልኩ ኧረ ቴዲ አመመኝ፣ ኧረ ምጥ የመጣ ባልኩት ጊዜ እንዴት እርብትብት እንደሚል እኔ እንጃ። በቃ ከእናቴ የእናቴ ልጅ ብዬ ነው የማስበው። ቴዲ ማለት በጣም ንጹሕ ልጅ ነው። ግን እንዴት እንዴት እንዳስጨከናቸውን ያላቅም። የሰው ልጅ እኮ ደግሞ ከሞቱ አሟሟቱ እውነት
አይ ቴዲዋ፣ አይ ቴዲዋ፣ አይ ቴዲ ጎ ኧረ ለወሬ የማይመችም እባካችሁ፣ እንደው ልታወራው የማይመችም ለወሬ የማይመች የቴዲ ነገር።
እና አንዳንዴ የዋህ ሰው በምድር ላይ አይቆይም፣ አይበረክትም። እኔ እንጃ እግዚአብሔርም ለራሱ ሲል እየመረጠ የሚወስዳቸው ያክል ይመስለኛል። እግዚአብሔር
ደግ አይሰነብት የሚባለው ነገር እውነት ነው። በቴዲ አረጋገጥ።
የምድሩን ሳይሆን እንዲሁ የሰማዩን ያሳምርለት። በምድር ላይ ምንም ሳይመቸው ተንከራቶ አንዴ በስደት፣ አንዴ በእስር ቤት፣ አንዴ በመንገድ፣ አንዴ ስንት ነገር ተሰቃይቶ ለጋግ መፍሰሻ ሰው ሀገር ነው ብሎ ተመላልሶ መሲዋ ልመጣ እኮ ነው ትንሽ ጊዜ ነው የቀረኝ ይለኛል። ትንሽ ጊዜ ነው የቀረኝ እኮ ልመጣ ነው ይለኛል። ነገር ግን ያ ሁሉ ነገር ሳይሳካ እንዲሁ
ረዝጎ
ብቻ ይከብዳል።
እንደው ከባድ ነው እናንተው፣ ከባድ ነው።
ከባድ ነው፣ ልታወራው የማይመች።
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ይህን ቪዲዮ copy link፣ tap፣ share አድርጋችሁ ለብሬክስ አድርሶልኝ ማለት ነው። ለምን ካላችሁ interview ውን ወይም ደግሞ የለቀቁትን ቪዲዮ ሙሉ ለሙሉ አይቼዋለሁ። ግብጾች ደግሞ በጣም የተረገሙ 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 ናቸው። ለምን ካላችሁ እኔ ግብጽ 5 ዓመት ነው 6 ዓመት ተቀምጬበታለሁ። 2017 ገብቼ 2022 ስድስተኛ ወር ላይ ነው የወጣሁት እና በጣም መጥፎዎች ናቸው ወላሂ። ለምን ካላችሁ ግብጾች ምን አለ መሰላችሁ በጣም ተንኮለኞች ናቸው። እንኩላሊት ይሸጣሉ። ለምን ካላችሁ እኔ ከዛ በኖርኩበት በታዘብኩበት በኖርኩበት ቦታ ብዙ ኢትዮጵያዊ ስደተኞች ከነሱ ሕክምና ብለው ከገቡ፣ በተለይ የምታውቁት አላችሁ ወደ እንትን ምንድን ነው የሚባለው ሰፈሩ በእናታችሁ ጠፋብኝ። ወደ አርደለዋ ሐኪም ቤት አለ። ከሱ የገባ ሀበሻ ወላሂ የሚወጣ የለም። ለምን ካላችሁ እንኩላሊትና ምናምን ስለሚያወጡ፣ በተለይ ሰው ከሌለው፣ ሰው የሌለው ሰው በተለይ ኻላስ በአንድ ቀን ነው ገብተው እንትን የሚሉት ማለት ነው። ለምን ካላችሁ እኔ ገጠመኝ ነገር ልንገራችሁ። እኔ የኛ አገር ልጅ ነበረ። አጋጣሚ መኪና ይገጨዋል። መኪና ገጭቶት እነሱ ደግሞ አብረውት የነበሩ ልጆች አላወቁም። ይዘውት ወደ ቤት ሄዱ። ወደ ቤት ሲሄዱ በፊክስ ምናምን አሹለት፣ አልደማማ፣ ወደ በፊክስ ምናምን አሹለት። ከዛ ምንም እንትን አላለም። እዛ የሆነ ትልቅ ሰው ሲመጣ ይህን ልጅ አፋፍሰው ወደ ሐኪም ቤት ይወስዱታል። ሐኪም ቤት ሲወስዱት ከአንዱ ሐኪም ቤት በቃ አራት ሐኪም ቤት ገባ። አራት ሐኪም ቤት ገብቶ ምን አሉት? 2 ሰዓት ነው የሚቆይ፣ ደሙ ወደ ውስጥ ፈሷል ተባለ። በደንብ አዳምጡ። ከዚህ ላይ እንደዛ ተብሎ እነሱ ምን አረጉ? እዛ ካለው ሐኪም ቤት ወሰዱት። የት? አርደለዋ። አርደለዋ ሐኪም ቤት ካስገቡት በኋላ 2 ሰዓት በኋላ ይሞታል የተባለ ልጅ በጣም የልጅ ቆይቷል። ገባችሁ አይደለ? ከሌሊቱ ስንት ሰዓት አካባቢ ነው? ወደ 9 ሰዓት አካባቢ ምናምን ነው አውቀው። እንግዲህ አንድ ሰው ከተመታ ደም ወደ ውስጥ ከፈሰሰ ምን እንትን ውሃ መጠጣት የለበትም። እንደዛ ነው ሲሉ የምሰማ። ይህን ልጅ አውቀው ምንድን ነው ዜግነትህ አሉት። እሱ ላይም ጥፋት አለ፣ አላህ ይርሐመው። ሱዳኒ ነው ያለ፣ ግን ፓስፖርቱ ሲመጣ ኢትዮጵያዊ ሆኖ ተገኘ። መርፌ ወግተው እንትን ውሃ ጠጥተው አስገብተው ኦፕሬሽን ግን በምን ያደረጉት? በግራ እንኩላሊቱን ነው ያወጡት። ለምን ካላችሁ ጅናይዝ ስናጥብ ስላችሁ እኔ አጋጣሚ እጠቡት ያልኳቸው ልጆች እስኪ እዩልኝ ፈትሹልኝ ብያቸው ነበር። ሲያጥቡት በግራ ጎኑ ነው ተቀዶ የተገኘው። አላህ ይርሐመው፣ አላህ ጀነተል ፈርዶስ ይወፍቀው። ስለዚህ ብሬክስ ብታጣራ፣ ለምን አንተ የሆነ ኦሮሞ ወንድሜ ሂዶ እስከ 9 ሰዓት በኢትዮጵያ ቁጭ ብሏል ብለሃል። እዛ እነሱ አላስገባው ያለ እንኩላሊቱን እያወጡት ቢሆንስ? ይህ ነገር በደንብ መጣራት አለበት። ይህ ግብፁ ሰውዬ መያዝ አለበት። ለምን ካላችሁ ግብጾች በጣም የተረገሙ ናቸው። ወላሂ ጸባያቸውን ስለማቅ ነው እኔ 100% እርግጠኛውን የማወራው። እና ይህ ግብፁ ሰውዬ ተይዞ ለምን እነ ብሬክስ አይ እንትን አይባልም፣ አይ እሱ አይመረመርም። ለምን ከተመረመረ ግብጾች በጣም የተረገሙ ስለሆኑ ወንድማችን ተሎ ብሎ እርሁ ካልወጣ ተሰቃይቶ ከሞተ በእርግጠኝነት እንኩላሊቱን ያወጡታል። ለዛ ነው ኢትዮጵያዊውን አላስገባው ያለ። ስለዚህ ይህን ነገር ደግሞ ብሬክስ ማወቅ አለበት። Copy link፣ tap፣ share አድርጋችሁ አድርሱልኝና ግብጾች የተረገሙ ስለሆነ ቢያጣሩ። ለምን ካላችሁ እኔ ግብጾችን ስለማውቃቸው ነው። ገባችሁ አይደለ? ቴዲ ፈጣሪ ይዘንልህ፣ ሀቅህን አላህ ያውጣልህ። ግን እኔ እንደሚመስለኝ ይሄ የግብፁ ዜጋ ተይዞ ቢመረመር፣ ለምን ካላችሁ ግብጾች በጣም የተረገሙ ናቸው ወላሂ። ለምን እሱ ከቆየ ከተመታ ከቆየ ለምን ኢትዮጵያዊውን አላገባው አለ? ያላገባበት የራሱ ምክንያት አለው። ስለዚህ ይህ ግብፃዊ ተይዞ መመርመር አለበት። ለምን ካላችሁ ግብጾች በጣም የተረገሙ ናቸው። ከምሬ ነው የምነግራችሁ ወላሂ። ስለዚህ ወንድማችን ብሬክስ ይህን ግብፃዊ መልቀቅ የለብህም። ተይዞ በምታውቀው ሰው አስይዘ አስመርምረው። ምክንያቱም የወንድምህን እንትን ልታቅ ትችላለህ በኢዝኒላህ። ለምን ካላችሁ አሁን የገደለው ሰው አልታወቀም። ሁለተኛ ሁለት ሴቶች ተይዘዋል ነው የተባለው። ሴቶች ተያዙ አልተያዙ ሳይሆን ዋናው መያዝ ያለበት ትልቁ ሚስጥር ከግብፁ ነው የሚያገኘው። ለምን ካላችሁ ለምን ኢትዮጵያዊውን ለማግባት ፈራ ግብፃዊው? ግብጾች ደግሞ በጣም የተረገሙ ስለሆኑ ይህ ነገር በደንብ መጣራት አለበት። ለምን እንደሆነ ታውቃላችሁ? ወላሂ ለእናት ለአባት በጣም ጸጸት ነው። ለእናት ለአባት፣ ለእህት ለወንድም። እኔ ልጁን አላውቀውም፣ ግን እንደ ወንድሜ ነው ያለቀስኩት። ገባችሁ አይደለም? ደግሞ ቁስሉ የደረሰበት ሰው ነው የሚያውቀው፣ ሌላው አያውቀውም። ከቻላችሁ ግን copy link፣ tap፣ share አድርጋችሁ አድርሱልኝ ለብሬክስ። ለምን ይህን ግብፃዊ ዝም ማለት የለበትም፣ መያዝ አለበት፣ መመርመር አለበት እንደ ማንኛውም ሰው። ለምን እነሱ በጣም የተረገሙ ስለሆኑ ወላሂ። እና አድርሱለት ለብሬክስ። አላህ ያጽናናችሁ። ለእናት ለአባት ለእህት ለወንድም ለሀገር ሰውም አላህ ያጽናናቸው። ወንድማችንም አላህ ሐቁን አላህ ያውጣለት። ግን ግብጾች በጣም የተረገሙ ስለሆኑ ይህን ነገር ቢያጠራ፣ ይህን ነገር በደንብ አድርጎ ብሬክስ ሀበሻ በደንብ ቢሄድበት፣ የወንድሙ ሀቅ ቢወጣለት ደስ ይለኛል። እውነት ለመናገር እኔ እየተሰማኝን ነው የምነግራችሁ። ብሬክስንም አላቀውም፣ የሞተውንም አላቀውም። ግን በጣም ነው ውስጤን የጎዳኝ። የግብጾችን ጸባይ ደግሞ በደንብ ጠንቅቄ ስለማቅ ነው ይህን ቪዲዮ የሰራሁት። Copy link፣ tap፣ share አድርጋችሁ አድርሱልኝ። እውነት ለመናገር እንግዲህ አላህ ይዘንለት። ሁሉም ሰው እኮ ይሞታል፣ ሁላችንም እንሞታለን፣ የሚቀር የለም። ከሞቱ አሟሟቱ ነው ግን